አንቺ ደልቶሻል። ለማንኛውም አደይ ስትመጣ አሳውቂኝ እሺ?
እንዳታስበው ዴቭ፣ አላደርገውም።
ለምን? ምን ችግር አለው?
ጭራሽ ብዬ ብዬ የእናንተ ፍቅር ተባባሪ ልሆን?
ቆይ ለምን ነገረኛ ትሆኛለሽ?
ነገረኛ እንዳልሆን ከፈለግክ እውነቱን ንገረኝ።
ምን ልንገርሽ?
እኔ የሰማሁትን ሰምቻለሁ፣ ግን ከአንተ መስማት ፈልጋለሁ። ስለዚህ ንገረኝ ዴቭ።
እኮ ምን ልንገርሽ እያልኩሽ እኮ ነው ያለሁት።
አደይ እናንተ ምንድን ነው ያላችሁ? በል ንገረኝ፣ ምንድን ነው ያላችሁ ዴቭ?
ምንም እነግርሽ ነገር የለም ሩታ። ሁሉንም ነገር እንደሰማሽ ነው ያለው። ከስንት ዋጋ መክፈል በኋላ ነው ያገኘኋት። እሺ።
የሰማሁት ነገር ሁላ እውነት ነው?
አዎ እውነት ነው። እርፍ በይ።
ምንድን ነው እውነቱ? ሩታ ምንድን ነው የሰማሽው?
ማሚ።
ምንም እታለም፣ ያው ሩታ ስለ በፊት ነገር አስታውሻት እውነት መሆኑን እያረጋገጥኩላት ነው።
እንደዛ በሉኛ።
ሩታ እዚህ ምን ትሰሪያለሽ?
ቀስ በሉ።
ጀምራሹ።
ዛሬ መች ተዘጋጀው ሩታዬ? ደግሞ ምንድን የምንሰራው?
የእናንተን ሀገር ለቅሶ አልቅስና እኔ ዘፈን አስገባበታለሁ።
እረግ የማይደረገው
ምን ችግር አለ?
ለቅሶ ደግሞ ከሀገር ሀገር ይለያያል እንዴ? በየትኛው ሀገር ነው እየተለቀሰ የሚዘፈነው?
ይኸውልህ የሀዘን እኮ ነው። በዛውም የመጣህበትን አካባቢ ታስተዋውቃለህ። እና እንደውም የሆነ ልጅ ላሳይክ።
አሃ።
አዎ ልክ እንደዚህ።
እሺ ትሆነ ጥሩ፣ ግን እንዴት ብዬ ነው እምባ የሚመጣልኝ?
እሱማ ይመጣል።
አረ የውሸት አይመጣልኝም እባክሽ።
የውሸት ስሜት ሳይሆን የእውነት ነው የምፈልገው።
እንዴ የምሬን ነው። ለቅሶ ደግሞ እንዴት ብሎ ነው ይመጣልኝ? አንቺ
አስበዋ።
ኤጭ ሩታ ደግሞ አንዳንዴ ታበዥዋለሽ። እሺ ቆይ ምን ላስብ?
እሺ አይንህን ጨፍን።
ለምን?
እንድትመሰጥ እኮ ነው።
ሮክ ይኸውልሽ ደግሞ የሆነ ነገር እንዳታረጊ። አንቺ ማታመጭብኝ ጉድ የለም። በይ ንገሪኝ።
በጣም የምትወደው ሰው ማንን ነው?
በመጀመሪያ እትይ፣ ከዛ ሮማኔ፣ ከዛ ለጥቆ።
ኧረ በቃ በቃ።
እሺ በቃ ካልሽ እሺ ለጥቂ።
ዛሬ እናትህ ሞታለች። ልክ እሱን እያሰብክ ታለቅሳለህ፣ ደረትን ትመታለህ ምናምን። ሻሽ
ምን አንቺ እምዬ ማንም መጫወቻ አረግሻት? ቆይ እምዬን እንዴት ብንቅያት ነው አንቺ?
የምር አይደለም እኮ ስሜቱ እንድታመጣው ነው።
የምን አባይ ስሜት ነው በእምዬ? በእናቴ በእሷ ላይ እያማረጥኩ ነው ማለት ነው። አንቺ ወራደ እናቴን በቁማ ልገላት ነው
እንዴ? ኧረ ተረጋጋ እንጂ ምን እየሆንክ ነው አሹ?
አሁን ገለል በይ ከፊቴ። ይህንን ካሜራ በዚህ ዱላ ሳልሰብር። እናት ሞታለች። አሹ የእምዬ ልጅ እንጂ።
ምን አለችሽ?
ሮማን አብራት ልታድር ነው። በቃ እኔ ነገ ጠዋት እሄዳለሁ። አሁን ስራዬን ልስራ።
እሺ ካልሽ በቃ ለእኔና ለአንቺ የሚሆን ጊዜ ጠፋ አይደል?
ከዛ በፊት ብዙ ማለቅ ያለባቸው ጉዳዮች አሉ። ሁሉንም ጨርሰን ሰፊ ጊዜ ይኖረናል ብዬ ተስፋ አደርጋለሁ።
እጠብቅሻለሁ የኔ ልዕልት።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ የቻናል ቤተሰቦች እንኳን ደህና መጣችሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ሰራተኛው አደይ ክፍል 105 ይዤላችሁ ቀርብ ያለሁ ማለት ነው። እንግዲህ ለምለምን ያለችበትን ሁኔታ ዛሬ እንመለከታለን። ኤላን ጥሏት በመሄዱ ማለት ነው። ሩትን እንግዲህ ሁሉም ነገር እያፈጠጠችው ትገኛለች። የፍቅር እናትን እንግዲህ አንቺ ምንም ማታውቂው ነገር የለም፣ ሁሉም እርስ በራሳቸው ነው የሚተባበሩት። አንቺ ምንም ማታውቂው ነገር አለ እያለች እንግዲህ የፍቅር እናት ሁሉም እየነገረቻት ትገኛለች ማለት ነው። ከዛ ቤዛ በዚህ ምክንያት በምንድን ነው የጠመደቻት ስትል እኔ አላቅም፣ ግን እኔ እከታተላታለሁ ይላል ዴቭ። ስለ አንተ እና ስለ አዳይ ያለችው ነገር እያለች ስትጠይቀው እታለም እሱ ጊዜ ሲደርስ እነግርሻለሁ እያለ ዴቭን እንግዲህ እየሸመጠጠ ብድግ ብሎ ተነስቶ ወደ አደይ እያመራ ይሄዳል። የፍቅር እናት ተገርማለች። ልጆቹ ምን ሆኑ ይሁን ምንድነው እርስ በራሳቸው እንደዚህ የሚያገጫቸውና እንደዚህ እርስ በራሳቸው እንደዚህ የሚሆኑት ነገር እያለች ግርም ብላ ትገኛለች። አሹ ደግሞ ሮማንን ከሩታ ጋር በመሆኑ ትታ እየሄደችው አሹ ከሌላ ሰው ጋር እንደክ አንተ በቃ ለእኔ ተወኝ፣ እኔ ከአንተ ጋር ልጫወት ስመጣ እንግዲህ እያለች አሸናፊ በጣም እንትን ብሎ ዴቭን አደይን እየመጣ ያስቸገርናቸው ስለሆነ ነው። ምናልባት አንቺ ብትቀጭኝ ብዬ ነው ይሄን ያክል ምን አስከፋሁሽ? አንተ በቃ የሚመችህን አግኝተሃል፣ እኔን በቃ ተወኝ ትለዋለች ሮማን። አሸናፊ እኔ ምን አደርግ ያለው ሳላቅ አስከፋዎች ነገር ካለ ንገሪኝ፣ አንተ ምንም አላጠፋህም፣ እኔ መሄድ ስላለብኝ ነው ሊሄድ የፈለኩት ትላለች።
እሺ መቼ አወራነና ነው አንቺ የምትሄጂው ሲላት ጊዜ አንተ ከኔ የምታወራበት ጊዜ ምንም የለህም፣ ከሩታ ጋር ነው ሁሉም ነገርህን። እሷ ከመጣች በኋላ አንተ እኮ ተቀይረሃል። አረ ሮማኔ እኔ ሩታ ጥሩ ወዳጄ እንጂ ሌላ ነገር አይደለም። እሷ ከመጣች ሁላችንም እረስተህናል። አንቺና እምዬ ለደቂቃ ሳላስባችሁ አንድም ቀን ረስቼም አላቅም። ምን ይሆንሽ ነው ሩታዬ ሮማንዬ ያልክ? ቆይ አንተ እዛ ቤት ከገባህ አንድ ቀን ለእኔ ሮማን የት ናት ብለህ አስበህ ታውቃለህ እንዴ? ሳላቅ ያስከፋዎች ነገር ካለ በጣም ይቅርታ አድርጊልኝ። አይ ችግር የለውም አሹም ይቅርታ መጠየቅ አይጠበቅብህም። ለምን ሮማኔ ብሎ ይጠይቃታል። ተቀያይመን መለየት ላንቺም እንትን አይልሽም። ከፈለግሽ ከሩታ ጋር ላስተዋውቅሽ። ስንቴ ነው የምታስተዋውቀኝ? አሁን እንዳትከተለኝ ብቻሽማ አልተውሽም። አሹ እኔ ወዴትም አልሄድም። እኔ ወዴት ልሄድ ነው? በቃ ቤት አድርስሻለሁ። ስራህን ትተህ ቤት መሄድ ያለብህም እኔ ራሴ በእግሬ ሄዳለሁ፣ እንዳትከተለኝ ብላ ለአሹ ከዛ በጣም ስትነግረው አሹንም በጣም ተናደዋል ማለት ነው። በሩታ ምክንያት እኔ ከሮማን ጋር መጣላት የለብኝም እያለ እንግዲህ እዛ ሲዘራው እያለ ይገኛል ማለት ነው። እንደው ምን አጥፍቼ ነው ሮማንዬ እንግዲህ እንደዚህ የምትጫወችብኝ እያለ በጣም ተናዶ ተበሳጭቶ ይገኛል ማለት ነው። ከዛ እንግዲህ ወደ ስራው እያመራ ይገኛል ማለት ነው። እዚህ ጋር ደግሞ ቅምጥልን ሰው ብላ ቆማ አጥር ስር እየጠበቀች ያለ ቤዛ ካጠገቧ ስታልፍ አገኝታት አንቺ ማትረቢ ብላ አቆማ ቅምጥል ስትላት እዚህ ሰፈር ምን አባሽ እየሰራሽ ነው? ስራ እየሰራሁ ነው። ምን የምን ስራ? ቆያ ሁሉ ካደረግሽ በኋላ ትንሽ አታፍሪም እንዴ? እንደዚህ በነፃነት ስታፍሪ ቅምጥል እባክሽን ምንም ነገር እንዳታደርጊኝ እያለች ትማጸናታለች ማለት ነው። ቤዛ ምን ልታደርጊ ነው? የባለፈ የቀጣሁሽ ቅጣት አረሳሹ እያለች እንግዲህ ቤዛ ደንግጣ እየሮጠች ትገኛለች። ቅምጥሏም ከኋላም እየተከተለቻት ሲሄዱ እንግዲህ እዚህ ጋር ፍቅርን አዳይ እያሉ ሮማንን እንግዲህ አንድ ላይ ከዛ ወደ ፍቅር ጋር ትገባለች እየተጠራች። ከዛ ሮማንን እንግዲህ ሩታ አዳይን ፈልጌ ነበረ። አዳይ እዚህ ምን ትሰራለች ታዲያ? ምን ያስጨሁሻል? ዝም ብለሽ ከአሹ ጋር አትጃጃይ ትላታለች። ምንድነው እሱ ሩታ ቤዛ ከዚህ ቤት ማስወጣት አለብን። እንዴት አድርገን ነው ከዚህ ቤት የምናስወጣው? እኔ ቢሆን እዚህ ቤት ምታስቆይ አልፈልግም። ሌባ ናት። ሁሉም ነገር የእናቴ ነግረን ከዚህ ቤት እናስወጣት። ከዛ ሩታም ደግሞ እኔን ምን ቤት ስለሆንኩኝ ነው አንቺ አታወጫትም ወይ ቤትሽ አይደለም ወይ ትላታለች። ስለ ባርኪና ስለ ቤዛ ሁሉም ነገር እነግራቸውና ከዛ ከዚህ ቤት እናስወጣት። ከዛ ሩታም ባርኪና ማሚ ይጣላሉ። ባርኪ እኮ ወንድማችን ነው እሱ እኛ ስቃይ መች ተረዳን። እኔም እያሰብኩኝ ነበረ ባርኪ የሚጎዳ ከሆነ እኔ ከሆነ አላወራም ትላለች ሩታ። ስለ ቤዛ ነገር ለእማዬ እንገራትና ከዚህ ቤት እናስወጣት። አደይም ሆነ ቲና ማናችሁም እዚህ ቤት ማንም ሰው መቀመጥ የለበትም። ዴቭ ለጥቅማቸው እንጂ አንቺም ዴቭን ትፈልገዋለች ማለት ነው ብላ ሩታን ለፍቅር ስታፈጣት እንግዲህ ከዛ አትቀባጠሪ፣ ዴቭ እኮ ወንድሜ ነው አታስቢ፣ ከፈለሽ አንቺ ራስሽ ማድረግ ትችያለሽ። ለምን የሚባል ነገር ያለውን ፍቅር ቤዛ ከዚህ ቤት መውጣት አንቺ ደስተኛ የሚያደርግሽ ከሆነ እኔ አላደርገውም። ቆይ ምንድን ነው ከኔ ጋር ችግርሽ? ቤዛ እዚህ ቤት የተቀመጠችበት የሆነ አላማ ስለሚኖራት ነው። ነቃ ማለት አለብን። እኔ ልብሴ እስካነካች ድረስ ምንም ነገር አይመለከተኝ እያለች ሩታን እንግዲህ የፍቅር ሁሉም ነገር አልታዘዝም ስትላት መሀል ከዛ በኋላ ሁለታችሁም ከዚህ ቤት ነው ማባረራችሁ ፍቅር አይደለሁም እያለች እየዛተች ትገኛለች ማለት ነው። ከዛ በኋላ ራሴ በራሴ መንገድ እደርስበታለሁ፣ አንቺ ከዚህ ቤት ከዚህ ከክላሴ ለቀሽ ውጭልኝ ትላታለች። እንግዲህ አንድ ነገር እሰራለሁ ብለሽ ብታስቢ ዋጋሽ እሰጥሻለሁ ብላ እንግዲህ ትገኛለች ማለት ነው። እዚህ ጋር አደይና ለምለም እንግዲህ እኔም በጣም ግራ ገብቶኛ እንዴት በእኔ ጨክኖ ይሄዳል እያለች እንግዲህ ወደ ኤላ ጋር ስልክ አንስታ ስትደውል ማን ጋር ነው የምደውይ? ኤላ ጋር ነው። አዳይ አትልፊ፣ ስልኩን እኮ አይሰራም፣ ኤላ እኮ ጨክኗል። አንዴ በቃ ሄደዋል፣ ተመልሶ ላይመጣ ሄደ። ግን ቆይ እንዴት እንደዚህ ያን ነገር ያደርጋል? ለሊ ይገባኛል፣ አንቺ ጠንካራ መሆን አለብሽ። ማን አለኝ እኮ እኔ ሁሉም ነገር አበቃ። አንድ አለኝ ምለው እኮ ኤላ ነበረ። አሁን አንድ ሰው ካጠገቤም የለም። ለምለም ትችያለሽ፣ ተስፋ አትቁረጪ። ተስፋ ምንም ነገር መቁረጥ የለብሽም። ሁሉም ነገር በምክንያት ነው። ፈጣሪ እሱ የሚፈልገው ብቻ ነው የሚያደርገው።
ፈጣሪ ደግሞ እንጂ ሰውን ማመን እኮ ይጎዳል። ከአሁን በኋላ ማንንም ማመን የለብሽም። አዋዳይ ጊዜ ያስፈልገኛል ትላታለች ሊሊ ማለት ነው። እሱ ከአይምሮ ማውጣት አልችልም፣ በጣም ነው የምወደው። ኤላዬ ግን ለምን እንዴት እንደዚህ እኔ ላይ ማድረግ አስፈለገው? ደግሞ መጀመሪያ የተናገረን ጊዜ ጓደኛ ይኖራል ብዬ አስቤ ነበረ፣ ግን በደንብ ማጣራት ነበረብሽ ስትላት ሲመስለኝ ኤላ እኮ እንግዲህ ካነገረኝ በምን የላቀችን ነበረ። ብዙ ጊዜ ከእናቱና ከአባቱ ስልክ ሲያወራ ነበረ። ግን በቃ ኤላ በጣም ድብቅ ሰው ሆነብኝ፣ ብዙ ነገር እየደበቀኝ ነበረ። እኔ ያው ስለምወደው ብዬ ነው ትላለች። አንቺና አዳይ እኮ አንቺና ኤላ የነበራችሁ ፍቅር በጣም ያስቀና ነበረ። አይወደኝም፣ ቢወደኝ ኖሮ የኔ ቢያስብልኝ ኖሮ እንደዚህ አያደርግም ነበር። ከደብዳቤው እንደተረዳሁት ቢሆን በፊት የተረዳሁት ነገር ይሆናል ብዬ ነው ማስቦ። አሁን እርጉዝ እንደሆነች ነው ሲያውቅ ፍቅረኛው ትቶ ነው የሚሄደው። ለማመንም ለመፍረድ በጣም እየከበደኝ ይገኛል ትላለች አዳይ። ከዛ ለምለምን ፈጣሪ ምን በድዬ ነው ብላ ከልጅነቴ ጀምሬ እንደዚህ ስቃይ እያለች እያለቀሰች ትገኛለች ማለት ነው። ኤላ ያደረገው ነገር በጣም የሚያሳዝን ነገር ቢሆንም እና እርሹ ትላታለች። እንዴት አድርጌ ነው የምረሳው ኤላን እረስቼ መኖር የምችለው ስትል አደይም ትቼዋለች ትላታለች ማለት ነው። እዚህ ጋር ሩታን እንግዲህ ለሁሉም ለአሸናፊ እያፈጠጠችው ትገኛለች ማለት ነው። እኔ ምልሽ አሹ የት ሄደው ነው? እኔም እሱ እየጠበኩት ነው። ሮማን መጥታ ተከትላት እኮ ነው የወጣው። አንቺ እና ምን አስጠበቀሽ? ቪዲዮ ለመስራት ነው ብላ ለዴቭ ትነግረዋለች። ሌላ ምን እፈልጋለሁ? አንቺ ደርቶሻል። ለማንኛውም አደይ ስትመጣ አሳውቂኝ እንዳታስቦ ዴቭ ላይ አላደርገውም። ለምን ምን ችግር አለው? ጭራሽ ብዬ ብዬ የእናንተ ፍቅር ተባባሪ ልሆን ነው እንዴ? ለምንድን ነው ነገረኛ ምትሆኝም? ነገረኛ እንዳልሆን ከፈለክ እውነቱ ንገረኝ። እኔ የሰማውን ሰምቻለሁ፣ ግን ካንተ መስማት ስለምፈልግ ስለዚህ ንገረኝ ዴቭ እያለች ቆኮ ምን ንገርሽ አዳይና አንተ ምንድን ነው ያላችሁ በል ንገረኝ ብላ ሩታ ታፈጠዋለች። ምንም ነግርሽ ነገር የለም ሁሉም ነገር እንደሰማሹ ነው። ከዛ ከስንት ዋጋ መክፈል በኋላ ነው ያገኘኋት። እውነት ነው አው እውነት ነው እያለች እርፍ በይ ስላት ጊዜ የፍቅር እናት ትመጣልና ዴቭ ምንድነው እውነቱ ብላ ስጠይቀው ምንድነው የሰማሹ ማሚ እያለች ልትናገር ስትል እንግዲህ ዴቭን እየሸመጠጠ ይገኛል። የዛሬ የነበረን ቆይታ በዚሁ እናበቃለን። በቀጣይ እስከምንገናኝ ቸር ሰንብቱ።